ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ። አሁን ሰዓቱ የጨዋታ እንግዳ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ሥራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። ነቢይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። የተከበራችሁ አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ መልካም የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ነቢይ፣ ወደ በእደ ማርያም Lab School እንመለስና ይሄስ በአንተ ላይ አስተዋጽኦ ምን ነበር?
እንግዲህ በእደ ማርያም ሌላ የማስታውሰው ነገር ምንድን ነው? አማርኛ አስተማሪዎቹ በጣም ጠንካራ፣ እነ ታደሰ ምረቱ የሚገርሙ አይነት አስተማሪዎች ናቸው እና ያስነበቡ መጽሐፍት ዛሬ ትልቅ ናቸው የምንላቸው የአማርኛ መጽሐፍት ናቸው። ለምሳሌ ራሴላስ መስፍነ ኢትዮጵያ፣ የከበደ ተሰማም የታሪክ ማስታወሻ፣ ያው እነ ጦቢያ፣ እነ ፍቅር እስከ መቃብር፣ እነዚህ እንትኖች ያየንበት ሁኔታ ሁሉ፣ የተማማርንበት ሁኔታ፣ ስለ መጽሐፉ lecture አድርጊ ተብለሽ ነው የምትጠየቂው። ከጭብጡ ከይዘቱ ተነስቶ ለምሳሌ ፍቅር እስከ መቃብር አይነት መጽሐፍ ከዚያ በፊት ለምን አልተጻፈም አይነት ጥያቄ፣ ከተጻፈስ በኋላ ለምን አልተደገመም? ሌሎች ለምን አላፈራንም? ወይስ እንደዚያው እንደ ላሊበላ መሆኑ ነው? በጣም ትላልቅ ጥያቄዎች የሚያነሱልን ሰው ነበሩ። እነሱ እኔ ቅድም እንዳልኩሽ ሕይወት ቀረጻዬ ላይ በራሴ ውስጥ ያለፉ ሰዎች ናቸው። ደግሞ ታጠነክሪያለሽ። በአንዱ ነገር ዝንባሌሽ እየጠነከረ እየጠነከረ ሲመጣ አስተማሪ መውደድ ትጀምሪያለሽ። ብዙ ጊዜ አሪፍ የሆንሽበትን ትምህርት እኮ ትወጃለሽ፣ ታውቂያለሽ።
አስተማሪውንም
አብረሽ ትወጃለሽ። ስታይም እንደዛው ነው።
ትምህርቱንም ሁሉንም።
ቲያትር እንሰራ ነበር እዛ lab school ሆነን፣ ኪነ ጥበቡ ቲያትር በሚባልበት ጊዜ ማለት ነው። እዛ እነ ወጋየሁም እኮ የመጡ show ያሳዩ የነበረ ጊዜ ነው እና ዩኒቨርሲቲውም ራሱ ከውጪ ሄደው ሰዎች ቲያትር እንዲያሳዩት የማድረጉ ባህል I think የተወሰነ ደረጃ ለቲያትር arts ተማሪዎች ብቻ ሳይሆን ለሁሉም የዩኒቨርሲቲ ተማሪ art ሊፈጥር የሚችለውን የአእምሮ ክህሎት የሚጨምርለት ይመስለኛል። ያኔ በደንብ አስበውበት የሰሩት ይመስለኛል ያኔ። እና እዚያ ነው የምናሳየው። በእንግሊዝኛ ነው የምንሰራው። በአማርኛ ተርጉሞ የሚጽፍልን ምናምን የለም ያኔ።
እንግዲህ ከውጭ ስራዎች ነው።
ከውጭ ስራዎች አንዱን አንደርሰን የሚባል አስተማሪ ያለን፣ በጣም በጣም ጎበዝ የቲያትር ሰው ይመስለኛል። እንትኑን ሳየው ከነ ቁመናው ምናምኑ ደስ ይለኛል።
ምን ምን ቲያትር ሰራችሁ?
የበርናርድ ሾው ሰርተናል። የሼክስፒር pieces ሰርተናል። ያው የእንግሊዝ አካባቢ ናቸው። ዞሮ ዞሮ በጣም የሚያውቀው እሱን ስለሆነ ነው። ግን የአልባሳቱ፣ የ diction ኣችን፣ የቃላት አጣጣላችን፣ direct አደራረጉ፣ blocking ኡ ምናምን በጣም የሚያስገርም ሰው ነው እና ብዙ እንደዚህ አይነት ነገር ውስጥ ሲቃኙ አሁን ለምሳሌ ይሄ ሽፈራው ምልሽ ልጅ ዋና መሪ ተዋናይ ከነበሩት ውስጥ አንዱ ነው። አሁን ቴምፕል ዩኒቨርሲቲ የሂሳብ ሊቅ ሆኗል ምናምን የምልሽ ሰው እንደሰማሁት መለስም እዛ ዊንጌት ቲያትር ይሰራ ነበር፣ ጎበዝ actor ነበረ ሲሉ ሰምቻለሁ። ምሉእነት ነው እንግዲህ ለማየት የምሞክረው፣ የአእምሮ የቀለሜዋነት ብቻ ሳይሆን artistic መሆን ሰውን ምን ያህል ምሉ እንደሚያደርገው የሚያሳዩ ነገሮች ይመስሉኛል። የእውነት ላቦራቶሪ ነው በእደ ማርያም ማለት ይቻላል። የቲያትሩን ላቦራቶሪ ሰራልን ማለት ነው። እሱን ይዘን እዛ ኪነ ጥበቡ ቲያትር ለዩኒቨርሲቲ ተማሪዎች እናሳያለን። እዚያ ላይ እንግዲህ እኔም ግጥም አነብ ነበረ። ሌላም አንድ አበራ የሚባል ልጅ ትዝ ይለኛል። ጥሩ የት እንደደረሰ አላውቅም፣ ግን ጎበዝ ገጣሚ ነበረ። ሌላም አንድ ወጣት ከትግራይ የመጣ ልጅ ነው፣ ግን በጣም Articulate አማርኛ ግጥም ጸሐፊ ነውና አማርኛ አስተማሪያችን ሁሉ በጣም ያደንቁታል። እንግዲህ የእንግሊዝኛ ቲያትር እንስራ እንጂ የአማርኛ ግጥም ነው የምናነበው ማለት ነው።
አዎ አዎ
እዛ ጋር ትንሽ ወደ ባህላችን ለመመለስ፣ ወደ ራሳችን ለመመለስ ማለት ነው።
መለስ
እና እሱም ይወደዋል ይሄን combination። እንግዲህ lab school አንዱ interesting ነገሩ
ሁሉንም ነገር አሟልቶ መያዙ ነው።
መያዙ ነው።
እንደው ችክ ሂሳብና ሳይንሱ ላይ
ሂሳብና ምናምን ሳይንሱ ላይ ብቻ አይደለም፣ በቃ ያንን ሆነ ተብሎ የሚሰራ ነው። የአማርኛ እንትኑ እንዳልኩሽ በጣም እኔ እንጃ እስከ መቼም በኋላም ዶክተር ጌታቸው ኃይሌ እስከማገኛቸውና አማርኛ እስከምማር ድረስ በሳቸው የእነዚያን ኮርሶች 102 ነው ምናምን የሚባሉ courses እነሱን እስክማር ድረስ ከኚህ ሰውዬ የላቀ ሰው አላጋጠመኝም።
አዎ
በጣም የሚገርሙ ችሎታ ያላቸው ሰው ናቸው። I think በኋላ በመኪና አደጋ እንደዚህ እንትን ያሉ ይመስለኝ የሞቱ ይመስለኛል። Peace Corps ኦች አማርኛ ያስተምሩ ነበር በትርፍ ጊዜያቸው። በጣም ነው የማዝነው። ማለት አንዴ እንኳን እንዲህ እንደው መጽሐፍ ጀምረሽ ምን ብለሽ ስታገኚው ደስ ይልሻል። የድሮ አስተማሪሽን አሁን ጋሽ ምጽላለ ድንግል እምልሽን አገኘዋለሁ።
በጣም በጣም።
ናዝሬት በሄድኩ ቁጥር እንገናኛለንና ባርም ውስጥ ምንም ውስጥ ቁጭ ብለን በቃ ያወራኛል። በጣም እሱም የዘራው ዘር እንደማለት አይነት ደስ ይለዋል። እና ያው መምህራን ደግሞ አይረሱም፣ ታውቂያለሽ፣ ተማሪዎቻቸውን በጭራሽ አይረሱም።
በጭራሽ አይረሱም።
እና ባገኛቸው ላለው ታደሰ ምህረቱን በጣም ላነሳቸው የምወድ ትልቅ ሰው ናቸው ብዬ ነው የማስበው።
እንግዲህ ነብይ ሁለተኛ ደረጃ ስትጀምር በ commercial section ገባ። ከዛ በኋላ በእደ ማርያም ወደ ሳይንስ መጣ።
መጣሁ።
ከዛ እንደገና ዩኒቨርሲቲ 4 ኪሎ chemistry department ነው የገባኸው።
አዎ፣ መጀመሪያው ሳይንስ
ከበእደ ማርያም second year ነው እንደ የምትገብተው?
አይደለም፣ first year ነው።
Freshman አለ።
Freshman አለ። Freshman ገብተሽ በዚያው በ inclination ሽ እንግዲህ በእኛ ጊዜ ያው natural science የሚባለው እንትን አለ።
Social science 6 ኪሎ፣ የታችኛው natural science
አዎ፣ 6 ኪሎ natural science ነው። ከዛም ውስጥ ደግሞ ይከፋፈላል። ባዮሎጂ እና ኬሚስትሪ አንድ ላይ፣ ሂሳብና ፊዚክስ አንድ ላይ እንደዚህ የሚከፈልበት ነገር አለ። እኔ እንጃ ኬሚስትሪ ነው የተመቸኝ መሰለኝ አንድ ጊዜ። እንግዲህ እዛ በምንገባ ጊዜ ያው ከ lab school ስለገባን ሁላችንም በሳይንስ የገባነው ልጆች almost እንተዋወቃለን። ምናልባትም dorm ስንይዝም dorm ኣችን እዛ በነበረን ቅርበት ነው ማለት ይቻላል። ከዚያ ነው ወደ second year በምንገባ ጊዜ እንግዲህ ከሌላም ቦታ የመጣው፣ ለምሳሌ እኔ የናዝሬት ልጆች ያሉበት dorm አካባቢ ነው መጀመሪያ በጣም ተመችቶኝ የሚሄደው እንደማለት ነው። እዛ ገባን። ሳይንስ እንግዲህ አሁን የማይተዋወቅ የመጀመሪያው የቅይጡ ሰዓት ነው። አንቺም ታውቂዋለሽ። አሁን ይኑር አይኑር አላውቅም። Orientation የሚባል ነገር ነበር።
ይኖራል ይመስለኛል።
ይኖራል። ዲኑ ተማሪውን በሙሉ ሰብስቦ የሚያደርገው አይነት ንግግር ማለት ነው። በእኛ ጊዜ እንደዛ ነበረ። እንግዲህ አሁን ግቢውም ብዙ የተለዋውጧል። አሁን በቅርብ ሄጄ አይቼዋለሁ።
የሳይንስማ 4 ኪሎ ጠቅላላ ቤት ሆኗል ሁሉ።
ቤቱ ሆኗል። አዎ እውነት ነው።
እውነት ግቢ የሚባል ነገር እኮ የለም።
አዎ
እና ትንሽ እንደው አስቸጋሪ ነው በጣም።
ትንሽ እንዴ በጣም እንትን ይላል። ምክንያቱም የሆነ የዛፎቹን ልምላሜ ታያለሽ። የተለየ የ library ው space በጣም ያስፈልጋል።
እንዴ በጣም በጣም በጣም።
ለምሁር space ያስፈልገዋል። እዚህ በብዛት አናምንበት ይሆናል እና በጠባቧ ቢሮዎች ቁጭ ብለን የሰፊውን ሕዝብ የልብ ትርታ እናዳምጣለን የሚለው ነገር አይነት ጠባብ ነገር የመውደድ፣ አሁን እኔ ግሮሰሪ ውስጥ ሁሉ ሰው ሲጋፋ አልወድም፣ ግን ይወዳል ሰው።
አዎ አዎ
በቃ ብዙ ሰው ያለ ይምሰለው ወይም ተቀራርቦ ለማውራት ፍንፍን ነገር እንወዳለን።
ፍንፍን
Space ነው። አሁን በቃ ዝም ብሎ የካርቱን ግንብ ነው የሚመስሉት እዛ የምታያቸው። ያ የነበረው natural science ከ nature ጋር የሆነ ነገር ሁሉ ነበረው። እርሻ እንዳለው ታውቂያለሽ። Pathobiology ወደዛ ጀርባ ጋር ለዘር የሚፈለጉ ነገሮች የሚጠኑበት እርሻ አለ። ከዛ ወደ ታች ደግሞ የጂኦሎጂ ምናምን እንደዚህ የምታይበት እንትኖች አሉ። ያ space ያስፈልጋል ያስፈልጋል።
እንዴ በጣም።
እና ያው እንግዲህ አመርቂ ምክን የምንለው ነገር ይሄ rationale እንስጠው ከተባለ የተማሪው ብዛት ነው እንደዚህ እንደዚህ መባሉ አይቀርም። ግን ያንን ማሰብ ያስፈልጋል።
እንዴ ገፋ ማድረግ ነው ግቢውን።
እስቲ ውጪ ለምንድነው ወደ ውጪ የማይሆነው የምትዩ ነገር እኮ ነው። አሁን ሂጂ ደቡብ አፍሪካ፣ ማንዴላ የተወለደበት አካባቢ አንድ ከተማ አለ፣ የዩኒቨርሲቲ ከተማ የምትዩ አይነት።
አዲሶቹ ዩኒቨርሲቲዎች እኮ እንደዚህ ናቸው። አሁን ሐዋሳ ብትሄድ፣ አዎ ሐዋሳ ብትሄድ በጣም ትልቅ ነው።
አዎ፣ አሁን እዚህ ያሉትም ሐዋሳም እንዲህ ፈንጠር የሚሉት ነገር ያለ ምክንያት አይደለም።
እድል ይሰጣል።
Vision ያስፈልጋቸዋል፣ space ያስፈልጋል። እና I think that's the most important thing ነው ለአንድ ተማሪ።
ከ4 ኪሎ ወጥቶ እንደው ሱሉልታም።
ከ4 ኪሎ ወጥቶ ሱሉልታ እንግዲህ የ4 ኪሎ ህይወት ጋር በአብዛኛው ዳሸን የሚባለው ቤት በጣም የኛ famous ቤት ነበር። ምናልባት Little Village አንቺ ደርሰሽበት ከሆነ Little Village የሚሉትም ነበረ። በኋላ መኢሶኖች መጽሐፍት ቤት አረጉት ምናምን የሚባል ቤት ታውቂያለሽ? እዚህ እንትን አጠገብ
ይሄ
ትምህርት ሚኒስቴር አንድ ህንጻ አለ ከፓትርያርኩ ፊት ለፊት።
አዎ፣ ርዕዮተ ዓለም መጽሐፍት መሸጫ አይነት ነገር
ነገር ነበር። እና እሱን አሁን የጀመሩት እንግዲህ የመኢሶን ሰዎች ናቸው ምናምን ምናምን ሲባል ነበር ያኔ። እና እሱን በደንብ እናስተውለዋለን በኋላ። ማለት መጽሐፍቶች Little Village የሚባል እንድ ሰው ማጨስም ተፋፍኖ ፍን ያለ፣ የተለማመደበት ማለት ይቻላል።
Little Village የሚባል ነበር እሱ። የተለማመደበት።
ፍንፍን ያለች ground plus የሆነች እንዲህ በደረጃ የምትወጫት ሁሉ ነገር ያለችው ነው። እፍን ያለ ነገር ነው።
ካፌ ነገር ነው።
ካፌ ነገር ነው። እንደ መጣበሻም ነገር አላት። ግን በአብዛኛው የሚያጨሱ ሰዎች እነዚህ ራስታ እንደዚህ አይነት ሰዎች ምናምን የሚሰበሰቡባት ነበረች። እንግዲህ አንድን አጉል ልማድ አጉል ባህልና አልባሌ ቦታ መዋያ ወደ መጽሐፍት ቤት መለወጡን መሰለኝ transformation ኑ ሀሳቡ እነሱ ነው።
መቀየር
እንግዲህ ብዙ እንዲህ የሆኑ ነገሮች አሉ አደለ? አሁን መዳሊያ ፋብሪካ፣ ጥይት ፋብሪካን መዳሊያ ፋብሪካ እንለዋለን እንደሚባለው አይነት ነገር ማለት ነው። እና ይቀራል ነው ያኛው old system፣ old style ኡ ይቀራል ነው ዋናው ነገር እሱ ነው። እንግዲህ በዩኒቨርሲቲ ብዙ የምትናገሪላቸው ነገሮች የሚመስሉኝ አንደኛው የ library life ነው። ሁለተኛው ካፌ ነው። ሶስተኛው dormitory ነው። አራተኛው lounge ነው። አምስተኛው እንግዲህ assembly ው ነው። በኋላ የሚመጣው የአብዮት ጎርፉ።
ዩኒቨርሲቲ ሁለተኛ ዓመት እንደገባህ ይመስለኛል አይደለ? እድገት በህብረት መጣ።
መጣ። እንግዲህ ኬሚስትሪ የገባ ነው የሚለውን ነገር እንትን ካል ነው በዛን ጊዜ አሁን ያለ አይመስለኝም። ይሄ life science እና physical science የሚባል ነበረ ድሮ። Physical science ያው ፊዚክስ እና mathematics ላይ ያተኮረ area ነው። Life science ደግሞ ባዮሎጂ እና ኬሚስትሪ ላይ ያተኮረ area ነው። Minor የትኛውንም ማድረግ ብትችይም እነዚህ ሁለት ልዩነቶች ነበሩና የእኛ life science ነው የሚባለው ያኔ፣ አሁን አላውቅም። በ physical science ደግሞ የፊዚክስ በተለይ ፊዚክስ ተኮር የሆኑት ልጆች ቦታ ነው። እንግዲህ ያው second year ላይ ነው የምንለየው። እዚሁ ላይ ሁልጊዜ የማስታውሰው ማርሻል የሚባል ሰው አለ። ማርሻል ዲናችን ነው ያኔ እና እሱ ነበር አንድ እሱ ካላቸው ነገሮች አንደኛው የ graduation መጽሔት ላይ በጣም የምትማርከኝ ነገር አላት። ማለት ሳይንስን እና የሳይንስ ህይወቴን ጭምር የምትቃኙ አንደኛ እንደ ፍላጎትሽ ነው። ማለት እልም ያልሽ ቀለም ሆነሽ library ውስጥ ላምሽ ለዋል ካልሽ ትችያለሽ። ኳስ ሜዳም ለዋል ካልሽ ትችያለሽ። Girl ጠበሳም ልዙር ካልሽ ትችያለሽ።
4 ኪሎም ወዲያ ወዲህ ልበል
ወዲያ ካልሽ ትችያለሽ። እንግዲህ ያ area በቃ የራሱ የሆነ አንቺ የራስሽን አቅጣጫ የመራሽ ትሄጂና እኔ እንግዲህ ምን እወዳለሁ እውቀትን ወይ ትምህርትን ወደ ጥበብ መለወጥ፣ ወደ art መለወጥ ነገር የሚችሉ ሰዎች ጋር ብዙ ወዳጅነት ነበረኝ። ራሴም እንደዛው አይነት አዝማሚያ ስላለኝ ማለት ነው። እና አሁን እንደ ማርሻል አይነት፣ እነ ዮሐንስ መንክርን አይነት፣ እነ ጌታቸው ቦሎዲያን አይነት ሰዎች ስጠቅስ ዝም ብዬ አይደለም። ያሏቸው ነገሮች ዋዛ የሚመስሉ ግን በጣም ከፍተኛ ቁም ነገሮች ስለሚሆኑ ነው። ሰውን ለማስረዳትም ለማስተማርም ይሄ communication art እየተባለው ነው አሁን መሰለኝ። እሱን አይነት ነገር ሰዎቹ ነበራቸው። መምህራንም ተማሪዎቹም ግቢውን አሁን series ነው ይባላል። X እና Y ይሉታል፣ ሎጋሪዝም ይሉታል። ስም አውጥተውለታል ለሳይንስ ግቢ። ካለ ቁጥር ሌላ ነገር አታውቁም ነገር ነው። አንዳንዶቹን ግን ለዛ ያላቸው ሰዎች ነበሩ።
ግን ለዛ ያላቸው ሰዎች ነበሩ።
ለምሳሌ ማርሻል ለተማሪዎች የዲኑ መልእክት ተብሎ magazine ላይ የጻፈው ነገር አንድ ያየሁትን ልነግርሽ ስለፈለግኩኝ ነው። እንግዲህ አይንስታይን የሚባል ሰው አለ፣ ብዙ ሰው የሚያውቀው እና ከሱ ወዲህ ምን ሰው አለን እስከ ማለት የተደረሰበት ዓለም አይደለ። ማርሻል ምን ይላል? ከአይንስታይን ጋር ትምህርት ቤት ክፍል ውስጥ አንድ ላይ ነበርን ይላል። የጻፈው መልእክት ነው ይሄ። እንግዲህ ከአይንስታይን ጋር አንድ ክፍል ነበርን አለ። ፒየር ኩሪና ማዳም እነዚህ the Curies, the two Curies battery cell ምናምን የሰሩት፣ የሬዲዮ ሴል የሰሩት ሳይንቲስቶች አሉ አደለ? እነሱ ሁለቱም እኛ ጋር ነበሩ አለ። አብረን አንድ ክፍል እየተማርን እያልን ይሄ አይንስታይን የሚባል ሰው እየሰቀለ አስቸገረን አለ። በቃ ጭንቅላታችንን ከእሱ ጋር ማመጣጠን አቃተንና አንድ ቀን ቁጭ ብለን ሶስታችን እስቲ አንድ equation እንስራ፣ አንድ የሂሳብ ቀመር እናስቀምጥ፣ እኔ፣ አንቺ፣ አንተ ብንባዛ በሁለቱ ኩሪስ እና እኔ ማርሻል ብንባዛ አይንስታይንን ማከል እንችላለን ወይ የሚል ጥያቄ አመጡ። እስቲ ለማንኛውም እንጻፈው፣ አይንስታይንን በ E እንወክለው አሉ። Is equal to አረጉና ማርሻል M ነው። ሁለቱ ኩሪዎች C squared ናቸው። ይሄ E is equal to mc squared የሚባለው ከእኛ ነው እንጂ የመጣው ከሱ አይደለም ብሎ ጻፈ። እና በጣም የሚገርም መልእክት ነው። ለሳይንስ ተማሪ በጣም ትርጉም አለው። እሱም እንዴት አስቦት ነው እንደዚህ ያመጣለት ምናምን የሚለውን ነገር እንዲሁ ስታሳዩ የዋዛ ነገር አለው፣ ዋዘኝነትም አለው ማለት ነው። So እያጫወቱ ወደ ቁም ነገር ማስገባት ነገር በጣም እንትን ያለ ነገር ነው። ዮሐንስ መንክር ልንገርሽ፣ ስለ ዮሐንስ መንክር መቼም የማያውቅ ሰው የለም። ፊዚክስ ነው። እንደሚነግሩን the second nuclear physicist in Africa፣ ያኔ nuclear physics ነው ያጠናው የሚባል ሰው ነው። ሲያስተምር በጣም ጠንቃቃ ነው፣ ግን የሚያስተምርበት መንገድ በጣም ያዝናናሻል። ስለ time ለምሳሌ ሲያስተምርሽ ኢትዮጵያ ሬዲዮ ታዳምጣላችሁ አለ። ኢትዮጵያ ሬዲዮ ስታዳምጡ አሁን በትክክለኛው የኦሪት ሰዓት አቆጣጠር አሁን ከጠዋቱ 2 ሰዓት ነው ይላል አለ። አሁን ሰዓቱ ግን 2 ሰዓት ከ07 ደቂቃ ነው አለ። At exactly 8 o'clock probably አለ the guy might have been in some ጠላ ቤት፣ I'm sure። የዚህ ሁሉ ትልቁ ችግር ደግሞ አለ 0.07 ሰባቷ ደቂቃ በፊዚክስ ምን ማለት እንደሆነች አለማወቃቸው ነው። በዚህ 7 ደቂቃ ውስጥ ዓለምን የሚዞሩ supersonic jets የሚሰራበት ዘመን ውስጥ እነሱ በትክክለኛው የኦሪት ሰዓት አሁን ልክ 2 ሰዓት ነው ይላሉ አለ። እና እሱ ያስገርመኛል ይላል። ስለዚህ ስለ time ማወቅ ስትፈልጉ ከጥቃቅኖቹ ደቂቃዎችና microseconds በእነሱ ማሰብ እንዳለባችሁ መጀመሪያ ይግባችሁ አለ። ሌላ ጊዜ አንድ ልጅ ፎርሙላው አልገባውም። እንግዲህ ዮሐንስ መንክር አንብበሽ ትመጫለሽ ብሎ ይገምታል። Chapter ኡን next time ስለ magnetism ነው የምንማረው ወይ ስለ electromagnetism ነው ብሎ ቢነግርሽ ሄደሽ ስለ እሱ መነሻ ነገሮች አንብበሽ መምጣት አለብሽ። ትላንት ካስተማረሽ ነገር ዘሎ የሚገባበት ቦታ ብዙ ላንቺ የሚነገር ነገር አይደለም፣ አይነግርሽም። ይዘልና ፎርሙላውን ይጽፍልሻል። ይሄን derive ስናደርገው ይልና የፎርሙላውን ትንታኔ ይጽፍልሻል። ከዛ በዚህ ብዙ problem ኦች solve ማድረግ ትችላላችሁ ብሎ ፎርሙላውን ያሳይሻል። አንድ ልጅ ይሄ አልገባውም። "Sir, I didn't understand" ይለዋል። አልገባኝም ይላል። እጁን ያወጣል። አልገባኝም ይላል። ይጠይቀዋል። "Well, to understand this problem you have either of two choices. One, pray to ማርያም. Two, count your ባቄላ. I ካንት ሄልፕ ዩ, ሪድ ዮር ቡክ" ይኸው ነው ብሎ ይዘጋልሻል። እና ከመምህራንም ጋር የዛው አይነት ነገር ነበረው። አንድ ባዮሎጂ አስተማሪያችን መኪናው ተበላሽታበት መኪና ስር ተኝቶ ይጎረጉራል። ዮሐንስ ደረሰ እዛ ጋር አየው። "Hey mister, do you think this is a frog? You need at least some physics to dissect this car." እንግዲህ ይህችን መኪና ለመስራት ቢያንስ ትንሽ ፊዚክስ መማር አለብህ። በባዮሎጂ እንዴት አድርገህ ነው የምትሰራት ነው ነገሩ። እንቁራሪት መሰለችው የሚለው እንግዲህ ለዚህ ነው ማለት ነው። የመጨረሻ አንድ ስለሱ እነግርሻለሁ። አንድ ትንሽ problem ይሰጠንና በግማሽ ገጽ የምታልቅ ሰራን ሁላችንም። አንድ ልጅ ግን ትልቅ ፎርሙላ ያውቃል ለካ። አንዳንድ አዋቂ ተማሪዎች አሉ አደለ፣ ማወቃቸውንም ጭምር ማሳየት የሚፈልጉ። ይነሳና እኔ በዚህኛው function በዚህኛው ፎርሙላ ነው የሰራሁት፣ እስቲ እንዴት ሰራሁ? እንደዚህ እንደዚህ። 2 ገጽ ተኩል ሄዶ ልክ ያው እኛ ያመጣነው መልስ ነው ያመጣው። መስራት ጥሩ ነው አለው። But why kill a fly with an atomic bomb? አንዲት ዝንብ ዝም ብለህ እንዲህ አራግበህ ልገላት ስትችል atomic bomb ትነቀንቃለህ ወይ ነው ነገር የሚለው። እንግዲህ ምን ልልሽ ነው፣ ሲያስተምሩሽም ዝም ብሎ ሳይንስ ደረቅ ሂሳብ እንዳልሆነ።
የሳይንስ ተማሪዎች በጣም boring ናቸው ይባላል።
ይባላል። እንደውም first year እያለን ባለፈው አንስቼልሻለሁ፣ ፕሮፌሰር ሽፈራው ብርሃኑ ወዳጃችን የ Lab School ልጅ ነው። ዊንጌትም ከነመለስ ጋር የነበረ ነው። ከትግራይ ነው የመጣው። ብዙ አንድ ዘጠኝ ትምህርት ቤቶች ከአባቱ ጋር ያካለለ ነው። አባቱ የትምህርት መምሪያ ነበሩ፣ የትምህርት ሚኒስቴርና እሳቸው በዞሩበት እየዞረ ክፍል ትምህርት ቤት ሲለዋውጥ እኔ ሀገሩን አውቄያለሁ ሰውንም ጭምር እያለ የሚቀልድ ልጅ ነው። እሱ በጣም ተጫዋች ነው። እና አንድ ጊዜ እነሱ በጣም አበሸቁን። እንግዲህ ብሽሽቅ አለ። ብሽሽቁ ምንድን ነው? እናንተ ምንም አይነት problem ይነገራችሁ ለምሳሌ እንዲህ አይነት ህዝብ እዚህ ቦታ ተቸግሯል ምናምን ተብላችሁ ስትጠየቁ መጀመሪያ ሎጋሪዝሙ ስንት ነው ትላላችሁ። ከዛ variable ታደርጉታላችሁ። X ነው ገሌ፣ Y ነው ገሌ ካላላችሁ ምንም ሂሳብ ማትሰሩ ናችሁ ብለው አሳቁብን። እንዲህ እንግዲህ group ሰርተን ነው dormitory ውስጥ የምንተራረበው ማለት ነው። አንድ ቀን ሽፈራው ያለው ግን በቃ killing blow ነበር። በጣም ኃይለኛ ምት ነው የመታቸው የነበረው። አንድ ጊዜ ከሳይንስ አስተማሪያችን ጋር ረዳት ሆኜ 6 ኪሎ ሄድኩ አለ። ኮርሱ የ natural science ነው የሚሰጠው፣ ለ political science ተማሪዎች እንደ general course ማሟያ ተብሎ ነው። ያቋረጡ ያለፉ ምናምን ያሉ ይማራሉ አለ። ራሱ ፈጥሮ ነው የሚያወራልሽ። በጣም ሀሪፍ ነው እንትኑ አወራሩ። ከዚያ አስተማሪያችን "In 1776 the scientists Lavoisier and Priestley discovered the presence of oxygen" ብሎ አስተማረ አለ። ከዛ የ political science ተማሪ ጠቅላላ እጁን አነሳ። አንዱ ቀልጣፋ የሚባለው እድል ተሰጠው አለ። "Sir" ብሎ እጁን አወጣ አለ። ምን ብሎ ጠየቀ መሰላችሁ? "What were people breathing before oxygen was discovered?" ያኔ መታናቸው። የዛን ቀን መተናቸዋል።
ዮሐንስ መንክር ላይ ትንሽ ነገር ብጨምር ደስ ይለኛል። በጣም የታወቁ መምህር ናቸው አደለ?
ትክክል ነው ነበሩ። አዎ።
እና ብዙ ሰው ያነሳቸዋል።
ልክ ነው። I think ባለቤቱ ፈረንጅ ነበረችና በኋላ CIA ምናምን ምናምን ተብላ ለውጡ ሲመጣ ተባራለች። ከዚያ በኋላ እንደሰማሁት በጣም frustrated ሆኗል። በጣም እንደው በህይወት ተስፋ የቆረጠበት ጊዜ ነበረ እና በአብዛኛው ዝም ብሎ እንደባከነ ሲጠጣ እንትን ሲል እንደዚህ ነው ህይወቱም ያለፈው። ብዙ really ሊረዱ የሚችሉ ሰዎች የዚህ አይነት ብዙ ያጣን ይመስለኛል። ብዙዎች አሉና በጎበኛ ብዙ ልጠቅሽ የምትችያቸው ሰዎች አሉ እና እሱም ከእነሱ መካከል አንዱ ነው። ግን ተወዳጅ ከሚባሉት መምህራን ውስጥ እንደነበር አውቃለሁ። እውቀቱም በጣም የላቀ ነው። እስከ መጨረሻውም I think የፊዚክስ መምህራን አሁን ያሉት ጭምር በጣም የሚያደንቁትና እንደው አንቱ የተባለ እውቀት ያለው ሰው ነው ተብሎ የሚጠቀስ ነው። ዮሐንስ መንክር በጣም ትልቅ ሰው ነው። ጌታቸው ቦሎዲያም is another genius፣ በጣም ከሚደነቁት ሰዎች አንዱ ነው። ባዮኬሚስትሪ ነው የሚያስተምረን የነበረው። ቦሎዲያ እንግዲህ በጣም ደፋር ከሚባሉት ነው። በእውቀቱ የሚኮራ ሰው፣ በሱ አይነት ሰው በጣም መመካት የሚቻል ይመስለኛል። ጌታቸው ቦሎዲያ ክፍል ውስጥ እንግዲህ አስመራም ሄዶ ዩኒቨርሲቲ lecture ያደርጋል። አለማያም እንደዚህ እያለ ቦታ ቦታዎች እየተጠራ የሚሄድ ሰው ነው እና አንድ ዶክተር አብርሃም የምንለው እኛ በጣም እናደንቀው ሌላ ባዮኬሚስትሪ አስተማሪ አለ እና ቦሎዲያ የሚሄድ ከሆነ ወደ አስመራ እንደዚህ ዶክተር አብርሃምን assign ያደርግልናል ለእኛ ማለት ነው። እና አብርሃም በጣም ጎበዝ አስተማሪ ነው። በደንብ እንወደዋለን። ያስተምረንና ይሄዳል። በሶስተኛው ቀን ይመጣል። እንግዲህ ቦሎዲያ ይመጣና ያያል። እስቲ አምጡ ያስተማረቻችሁን ነው አንቺ ነው የሚላቸው። ሌሎቹን እንደ ልጆች እንደ ወጣት ነው የሚያያቸውና ያያል። አዎ ትንሽ በታትነዋለች፣ ግድ የለም ሸክሸክ ሸክሸክ አድርጌ ስሰጣችሁ ልክ ይገባል። እዚህ አሁኖቹ አስተማሪዎች ትንሽ ይበትናሉ ነገር ይላል እና የ DNA model ሰርቶ ነበር። በጣም complicated model ነው ዲኤንኤ ማለት። እንደ ዛሬው በቃ እንደ የዘር መለያ እንትን ተብሎ ሬሳ መመርመሪያ ነገር አልሆነም፣ አልነበረም። ያኔ ትምህርት ነው፣ የእውነት ትምህርት ነው እና ከባድም ነው። የሚያከብደው ምንድን ነው? Dimension ኖች አሉ። አሁን አውታሮች አሉ። የቁመት የምትዩ የቁመት፣ አግድመት፣ የጥልቀት የምትያቸው ሶስት አውታሮች እንደምንለው አይነት ዲኤንኤ ግን N አውታሮች ናቸው ያሉት። N ማለት ዘርፈ ብዙ፣ በጣም አቅጣጫ ብዙ የሆኑ አቀማመጦች ነው ያሉት እና complex ነው። ለዚህ ነው ዲኤንኤ የዘረመል የመነሻው ነው የሚባለው፣ የማይተካም ነው ተብሎ የሚታሰብበት ምክንያት ዲኤንኤ መስራት ከባድ ነው። እሱ እንግዲህ በ plastic balls ሰርቶታል እና አለማያ ልኮት ከአለማያ አንዷ አንጓ ቦንድ የምንላት ሁለት molecular እንትኖችን የምታያይዝ ቦንድ የምንለው ነገር አለ። እንደ አንጓ ነው ማያያዣ አንጓ በይው፣ እንደሱ አይነት ነገሯን ትሰብራለች። ልጆች ይኸውላችሁ ይሄ ዲኤንኤ ነው፣ ግን እችኛዋ እዚህ ጋ ያለች ተሰብራለች እንዳለች አስቧት። እነዚህ የአለማያ ልጆች ሲጫወቱ ሰበሯት። እነዛ እኮ ዶክተር ፕሮፌሰር ነን የሚሉት ሰዎች ነው። እነዚያ ልጆች ሲጫወቱ ሰበሯት ይላል። እና አዲስ ግኝት ሲኖር informed ይሆናል ይመስለኛል በባዮኬሚስትሪ። በዓለም ላይ አዲስ information ሲመጣ ስለ biochemical issues ይሰማል። ከዛ ይመጣል፣ ዶክተር አብርሃም ያስተማረንን ያይና ከሱ ስር መስመር ያሰምራል።
እንግዲህ እነ ዶክተር አብርሃም እዚህ ጋር ይቀራሉ። አሁን የእኔ እውቀት ነው የሚቀጥለው። ሰሞኑን ያገኘሁት እውቀት ስለሆነ እችን ሳታውቂ ብትወጪ ቀልጠሽ ነበር አዳሜ፣ እኔ ያለሁልህ እና ይሄንን እችን ጨብጦ እንኩ ይልና ያችን ያስጨብጠናል። እና ከነ ፉከራው ደስ የሚልሽ አስተማሪ። አንድ ጊዜ ከ6 ኪሎ ሲመጣ አንድ የ political science ተማሪ ጋሼ ሊፍት ስጠኝ አለ። ሊፍት ዛሬ ቀርቷል አለ። አለ እንዴ ሊፍት? ራይድ ነው የሚሉት። ሴትም ብትሆን ትጠይቅ ነበር ድሮ።
እንግዲህ መኪና ቆሞ ውሰዱኝ ማለት ነው። አውራ ጣት ብቅ ይደረጋል።
ይደረጋል። ፈገግ ይባልና ይጠየቃል። እና እሱ አንድ የ6 ኪሎ ተማሪ fourth year ነው የሚመረቅ ተማሪ ይዞ ወደ 4 ኪሎ ድረስ ሸኘኝ ብሎት ይዞት ይሄዳል። ከዛ መንገድ ላይ ያወራዋል። የት ነው የምትማረው? Political science። ስንተኛ ዓመት ነህ? Fourth year፣ ዘንድሮ ተመራቂ ነው እያለው ሄዱና ልክ ሳይንስ ጋር ጠምዝዞ ወደኛ ግቢ ሊገባ ሲል ልጁን በል እንግዲህ እዚህ ጋር አቁመኝ ጋሼ ሲለው ቆይ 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 ምንድን ነው መማረው አልከኝ? Political science። በይ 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 ፖለቲካሽን ይዘሽ ወረጅ፣ ሳይንሱን ለእኔ ተይልኝ። እና በጣም እንትኖቹ ሁሉ confidence ኡ የሚያስደስ እንትን ነው። ቦሎዲያ በጣም ታዋቂ የሆነበት ነገር ምንድን ነው? ወደ ውጭ ሊሄድ አንድ ጊዜ እንግዲህ በደርግ ዘመን ዝም ብለሽ አትወጪም፣ ዋስ ይጠራል።
5,000 ብር።
አዎ፣ ዋስ ትጠሪያለሽ፣ ታስይዣለሽ። አንድ ሴት መቶ አለቃ ነበረች፣ በጣም ኮስተር ያለች ተቆጣጣሪ ናት እዛ። እና check ስታደርግ ዋስ አምጣ ትለዋለች። ለምንድን ነው ዋስ የሚያስፈልገኝ ይላል። አይ ድንገት አገር ጥለው እንዳይጠፉም እንደዚህ ለመቆጣጠር እንደዚህ ነው የምናደርገው ትለዋለች። አገሬን ለአስር አለቃ ጥዬ ነው እኔ ሌላ አገር የምቀረው? የማንሽ ቀልደኛ እባክሽ። እሷ ወደ አለቆቿ ደወለች። ተይው ተይው እሱ እብድ ነው እናውቀዋለን፣ ዝም ይሂድ ተባለ። ቦሎዲያ እንደዚህ የሚቆለፍ ሸሚዝና butterfly ነገር ማድረግ በጣም እንትን ይላል እና ሽክ ይልባታል። በሷም ዘንጦ ነው እዚህ ድረስ ይቆልፋል ሁሉንም ነገሩ። አንዳንዴም የ Chinese እንትን ይመስለኛል፣ እንዲሁ የቻይና አለባበስ አላቸው አደለ? ክራባቶና ግን ኮሊታዋ ጉርድ የሆነች አይነት ነገር እንደሱ ነገር ያደርጋል። በብዛት ለእንትኑ እንኳ የሚጨነቅ አይመስልም፣ ግን አንዳንድ ቀኖች አሉት እንደዚሁ እሱን ለየት አድርገሽ እንድታይ ከሌሎቹ መምህራን የሚያደርግሽ ነገር አለው። And simple ነው። ከተማሪ ጋር በጣም ይግባባል። ይህም ሁሉ ያውቃል ስንል ልክ arrogant ሁሉ ይመስልሻል። በጣም ተአብዮ የሚያበዛ ሰው ነው የሚመስልሽ።
ይመስላል።
ታሪኮቹን በሙሉ ስትሰሚ ሁሉም ራሱን አግዝፎ የሚያይ ሰው አይነት አመለካከት ያለው ይመስልሻል። ግን ከተማሪ ጋር ባለው relation ስታዩ በጣም በጣም simple ነው። አንዳንዴ እንደ እንትን ይመስለኛል የገብረ ክርስቶስ abstract ስዕሎችና simple ግጥሞቹን አይነት ነገር ይታየኛል። Abstract ኡን ሰው ረቂቅ ነው፣ አይገባንም፣ እንደዚህ ነው እንደዚህ ነው ይፈላሰፍበታል ይሉታል። በግጥም ሲጽፍ ግን አይተሽው ከሆነ ቃላት አያከብድም፣ ምን የለውም፣ simple anatomy ነው የሚያስቀምጥልሽ። እና ቦሎዲያ እንደዛ ይመስለኛል። ጭንቅላቱ abstract art ነገር ይሰማሽና ሲያስረዳሽና አጠገብሽ ሲሆን ግን ከተማሪ ጋር ባለው relation በጣም simple filamentous እንትን ያለው ይቺ ቀጭን ክር አይነት ግንኙነት ነው ከሰው ጋር ከተማሪ ጋር ያለው እና ያ simplicity ው
እንደዚህ አይነት personalities ነበሩ ነው።
ነበሩ። አሁን እንግዲህ
የአሁኑ ወጣት ደግሞ እንደዚሁ
አዎ እሱም ይኖሩት ይሆናል አንዳንድ እኔን
የዘመናችንን ነው።
እኛ የዘመናችንን ነው፣ ግን እንደሚለይ ግን እርግጠኛ ነኝ። ለምንድን ነው ከምን ይመነጫል መሰለሽ? ይሄ እኔ እንደምገምተው ከተማሪውም ካስተማሪውም ሙሉ ልብነት ነው፣ ልበ ሙሉነት አለ ብዬ ገምታለሁ። Confidence የሚባለው ነገር ከሱ ስታልፊ እኮ ነው መቀለድ ሁሉ መጫወት ሁሉ የምትጀምሪው። እኔ አሁን አንድ ተማሪ አውቃለሁ፣ ተመስገን ከበደ የሚባል የፊዚክስ መቼም ሊቅ ነው የምንለው እኛ። እና ተመስገን እንግዲህ የፊዚክስ ምሁር ነው ብዬሻለሁና አንድ ጊዜ ወደ ቤቱ ይሄዳል። ቤቱ ሲሄድ እንደ አጋጣሚ ታላቅ ወንድሙ በጸረ አብዮተኝነት ተጠርጥሮ ቤቱ ተከቧል። ልጁ ግን የለም። ይሄ አሁን ገብቶ ሊወጣ ነው። እናቱን አይቶ እንደዚህ ወደዛ ወደ ነፋስ ስልክ አካባቢ ነው እና ሲሄድ ሲያይ ተደግኗል። በቃ ይሄ ቢአሩ ቋሚ ተጠሪ የምንለው ያኔ እና እሱ ተደግኗል በባለጎማው ታንክ እና ዙሪያውን ወታደር አለ እንደዚህና ያያል። እና እሱ የ Principles of Physics ቡቼ የምንለው ሰውዬ አለ የጻፈው፣ ቡቼ የጻፈው መጽሐፍ Principles of Physics፣ እሱን ይዞ ነው የገባው ወደዛ ቤት። አሁን ወታደሮቹን ምን ልታረገባህ እንዳይሉት ፈርቷል። ምንም እንግዲህ እንዳልኩሽ ቀለሜዋ የፊዚክስ ሰው ነው። ከዛ ሲወጣ Differential Calculus የሚል ሌላ መጽሐፍ ይዞ ይወጣል። ግምቱ ምንድን ነው? ይዞ የገባውን Principles of Physics ወታደሮቹ እንዳዩ፣ ሲመጣም differential calculus ይዞ እንደመጣ እንዲያዩና እንዲያምኑለት እኔ የመጣሁት መጽሐፍ ቀይሬ ለመሄድ ነው ለማለት ነው። እና አስቆኝ የዋህነቱ ምናምን እያለ ሲመጣ እንዴት ነበር አልኩት። ኧረ እንደው ሰፈራችን በጣም ደስ አይልም ምናምን አለኝ። ምን ነው ስለው አንዲት ግጥም ጫርጫር አድርጌያለሁ እስቲ ያት አለኝ። ይሄው የፊዚክስ ተማሪ ነው እንግዲህ። መትረየስ ደገኑ አሉ በርከክ በርከክ አውሬ መስያቸው ከሰው መፈጠሬን ማን በነገራቸው የሚል ግጥም አለ። የሽለላም ነው ነገር ነው አይደለ? እና እሱን አስታውሷል። እና በሱ ቅኝት ነው የጻፈው። መትረየስ ደገኑ አሉ በርከክ በርከክ charged መስያቸው ኒውትሮን መሆኔን ማን በነገራቸው።
የሳይንስ ተማሪዎች
የሳይንስ ተማሪ የራሳቸው ቦታ እንዳላቸው ነው የምታየው እንግዲህ። እና እነዚህ አይነት ልጅ ዘመቻም በኋላ ሄዶ ሲመለስ እንደዚሁ አግኝቼዋለሁ። አንደኛ ፖሊስ ጣቢያም ታስሮ መጣ። ያለ ዳው ዘማቸው ነው እንግዲህ። ከሰፈሩ ሰው ሲታፈስ እንደለመደው መጽሐፍ ሊቀይር ሄዶ ሰው ታፍሶ መጥቷል። እና ዘመቻ ጣቢያ አዝማቹ እንትን ስሩ ብሏቸው ከወንዝ ተኬዶ ግንድ እየተቆረጠ እየተሸከሙ ይመጣሉ። ተመስገን ቀጭን ልጅ ነች፣ ቀጭን ናት፣ በጣም ቀጫጫ እና እንዳልኩሽ የፊዚክስ ሰው ነው። ከዛ ይሄድና ሲያየው ያ ግንድ የሚሞከር አይደለም ተሸክሞ ለማምጣት ዝም ብሎ ቆሟል። So የዘመቻ ኃላፊው ይመጣና ያየዋል። ተመስገን ለምንድን ነው ይህንን ግንድ ያላነሳኸው ይለዋል። Man, if you want to pick this log አለው፣ you should either have a pulley or a coolie። አልችልም አለው። ሰውየውም ስለሚያውቀው ለነገሩ ቆይ ለሁለት ትወስዱታላችሁ በቃ ተብሎ ለሁለት ወሰዱት። እና አሁን እንደዚህ አይነት ፍሬ ጉዳይ rhyme ማድረጉን እንግዲህ ታይዋለሽ፣ እንደ ግጥማዊ ስሜት አለው pulley እና coolie የሚለውን ነገር ይዞ መሄድ። ይሄ የሚያሳይሽ ምንድን ነው? One side of the mind የምለውን ሁልጊዜም እንደምለው በአንድ በኩል ያለው አእምሯችን የሳይንስ ቢሆን የሌላኛው የጥበብ የ art ይሆናል። እነሱ ደግሞ እርስ በርሳቸው ስውር ስፌት አላቸው ብለው አይነት ነገር አለኝ እና እንደዚህ አይነት ነገር ያጋጥምሻል በጣም ብዙዎቹ ላይ። ለምሳሌ ኤልያስ ወልደማርያም የሚባል ፊዚክስ ከተመስገን የሚበልጣል የምንለው በኋላ I think ማዕከላዊ ይመስለኛል በኢህአፓነት እዛ ይሞታል፣ ይገሉታል። እና በጣም በጣም የሚገርም ጂኦግራፊ ተምሮ history ተምሮ 6 ኪሎ A ይዞ ይመጣል። የሚፈልገውን ነገር ሄዶ መማር ብቻ ነው እንጂ A አያመልጠው አይነት ልጅ ነው። ይሄ እንግዲህ አዎ፣ world class እንደሚባለው ችሎታ እንደሚባለው አይነት ነገር ነው።
የተለየ
እና የዚህ አይነት ሰዎች ሲሰባሰቡ አንደኛ እውቀቱን የበለጠ እንትን ያደርጉታል፣ ወደ ዕለት ህይወት ይለውጡታል፣ ይቀይሩታል። ይሄ ነው ደግሞ የትምህርት ትልቁ ነገር። እንግዲህ እኛ wisdom የምንለው መሆኑ ነው። ወደ አንድ ጥበብ፣ ወደ አንድ ጉዳይ ነገሮችን መለወጥ ትችያለሽ። የግድ A plus B is equal to C ማለት የለብሽም ማለት ነው። ይሄንን ነው የሚያሳየን። ይሄ ማለት እንግዲህ እዛ ሳይንስ ወደ ህይወት መቀየር ነው።
እውቀትን ወደ ህይወት
ይሄ በጣም ትልቁ value ይመስለኛል ሰው።
ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን የ Gone with the Wind ተርጓሚና የግራጫና ስውር ስፌት የግጥም መድብሎች ደራሲ ነቢይ መኮንን ነው።
እንደነገርኩሽ አሁንም environment is architect of man የምንለው ነገር እዚህ ጋርም አለ። ሁል ጊዜ ባደግሽበትና በወጣሽ በወረድሽበት ወንዝ ውስጥ የነካሽው ውሃ ሁሉ ከአንቺ ልብስሽን አርጥቦ ነው የምታልፊው እና አትረሺውም፣ አትዘነጊውም። ያ ነገር ደግሞ ምናልባት ባለሽ ላይ እየጨመረልሽ ነው። ተመስገን ግጥም ሲሞክር ስትሰሚ ይሄ physicist የምንለው ልጅ፣ አንቺ ደግሞ ገጥማለሁ ብለሽ ስታስቢ ለካ ሁሉም ውስጥ አለ ይሄ ነገር፣ matter of ሁኔታዎች ሲፈቅዱ የሚፈታና የሚገጠም ነገር ነው የሚል ሀሳብ በአንቺ ውስጥ ይመጣብሻል ማለት ነው። So እንደሱ አይነት ነገር አያለሁ። አሁን እንግዲህ ይሄ ወቅት ትልቁ የ general education ጊዜ ነው ብዬሻለሁና ሁሉንም ነካ ነካ ያረኩልሽ ለዚሁ ነው። እንግዲህ ይሄ የተማሪው እንቅስቃሴ ለውጥ እያመጣ እየተሰማ እየተሰማ it was felt ለማለት የመጣ ይመስለኛል። ወረቀቶች ይበተናሉ። ተማሪው ስብሰባ ይጠራል። ከባድ ከባድ ንግግሮች ይነገራሉ። እንግዲህ የወታደር መንግስት የኢትዮጵያን ትልቁን ጉልላት ስልጣን የያዘበት ጊዜ ነው። ስለዚህም ተማሪው ደግሞ ጩኸቴን ተቀማሁ አይነት ስሜትም አለው። እኔ መሬት ላራሹ ስል ከርሜ፣ እኔ ትምህርት ሳቆም ከርሜ፣ እኔ ወደ ሰንዳፋ እየሄድኩ ስታሰር ከርሜ እንዴት ጥቂት ወታደሮች መጥተው ስልጣኑን ይዙታል የሚል ሰዋዊ ስሜትም አለበት። እኔ ዝም ብዬ ስገምተው እንደዛ ነው የማየው። ሌላው ገጽታው እንግዲህ የህዝብ መንግስት ነው መፈጠር ያለበት እንጂ የወታደር መንግስት መሆን የለበትም ነው። እነሱም መጀመሪያ ያስቡት እንዘልቃለን ብለው ይገምቱ አይገምቱ አላውቅም፣ ግን ያሰቡ አይመስለኝም። ምክንያቱም ብዙ ድንግርግር ነበር።
ታሪክ አጋጣሚ ነው ይላሉ።
ይላሉ፣ ኢትዮጵያ ትቅደም ይላሉ። በጠባቧ ቢሮአችን ተቀምጠን የሰፊውን ህዝብ የልብ ትርታ እናዳምጣለን ይላሉ። የለውጥ ሐዋርያ የሚባል ፈጥረዋል። የሚለውጥ እየሄደ የሚሰብክ ነው። በአብዛኛው የሚሰብከው ያለው አይመስለኝም። እኔ ዝም ብዬ ስገምተው ግን ተቆጣጣሪም ነገር ይመስለኛል። እንደ proctor ኦችን ነው የማየው። ዝም ብዬ የሆነ dormitory ም
እጅህ የማይደርስበት ቦታ የለውጥ ሐዋርያ ትልክና
ትልክና አለሁ ትላለህ። መኖሬ መኖሬ ይሰማ እንደማለት ነገር ነው። የእሱ አይነት ስሜት ነው ያለው። Pretty much የመጀመሪያው አመት፣ ይሄ 66 የመጀመሪያው አመት የሚባለው እውነት ለመናገር ያልጠራ ብዙ ነገር ያለበት ነው። በተማሪውም በኩል የተተራመሰ ይመስለኛል። የሚወጡት እንትኖች አሉ። ጥንስስ ጥንስስ ፓርቲዎች እንግዲህ በኋላ ኢህአፓም አብዮት የሚባለውም መኢሶንም እንደዚህ ከጀርባ አንዳንድ ነገሮች የጥናት ቡድን መልክም በምንም እየተደራጁ እየሰሩ እንደሆነ በኋለኛው ታሪክ የምንረዳው ነገር እንደሆነ ሆኖ አሁን ባለው ሁኔታ ግን ትንሽ የተማሪ የተራማጅነት ስሜቱን ከእኔ የተሻለ የለም የሚልበት ጊዜ ይመስለኛል። Progressive የሚባለው ክፍል እየነቃ ሲመጣ ደርሶልኛል የሚል ነገር አለው።
ሰዓቱ ለእኔ ደርሶልኛል
Radical የሆኑት ተማሪዎችም እንዲሁ ብቅ ብቅ ብለው በመልክ መለየት ምናምን እነ መለስ ተክሌን አይነቶቹን 6 ኪሎም እንደዚሁ ያሉ አሉ። እንግዲህ እኔ first year ላይ መጀመሪያ ያጋጠሙኝን ልጆች ሳስብ ትዝ ትዝ የሚሉኝ አሉ። ለምሳሌ አስካለ ነጋ እንደነገርኩሽ ደብረ ዘይት ተገናኝተን ነበር 9ኛ ክፍል። አሁን ደግሞ first year ላይ እንደመጣን እንግዲህ ገብታለች እና እሷም እዛ ተገናኝተናል። እነ መሰረት የሚባሉ ልጆች አሉ። በኋላ ባላባቶች እንደዚህ ጅማ ውስጥ አቃጠሏት ከሚባሉት ውስጥ ታሪኳን ሰምተሽ ከሆነ ከተቃጠሉት ልጆች ጋር አንዷ በእድገት በህብረት ጊዜ የተቃጠለችው ልጅ እሷ ትዝለኛለች። እነ መኮንን መርደር የሚባሉ አሉ። እንደው በዚያን ዘመን የነበረ ሰው ያስታውሷቸዋል። Active ሆነው የድሬዳዋ የሐረር እንደዚህ ልጆች አሉ። ሁሉም ነገር ጋር በፈጣን socialize ያደርጋሉ። ፖለቲካውም ውስጥ እንደዛ ይመስሉኛል። በጣም ብዙ የሐረር ልጆችና የድሬዳዋ ልጆች active ነበሩ። የናዝሬትም እንግዲህ ያለ ከዚህ በፊት ያወራነው ዋና ከተሞች ውስጥ ያሉ ልጆች ለምን ቀልጣፋ ሊሆኑ እንደሚችሉ፣ ለምን ወደ ጉዳይ ቶሎ socialize እንደሚያደርጉ እንደዚህ ያወራነው ነገር ከእነዚህም ጋር አብሮ የሚሄድ ይመስለኛል። አብዱልአዚዝ መሐመድን ለምሳሌ ጠቅሺው የደሴ የ student council የሲሂን ትምህርት ቤት የ student council ፕሬዚዳንት የነበረ ነው። እዚህም ከነመለስ ጋር በኋላ ዩዞዋ ላይ ተወዳድሮ የዩዞዋ member congressman የሆነ ልጅ ነው። ከነመለስ ተክሌ ጋር ጓደኛ የነበረ ነው። እንግዲህ እነዚህ አንድ ላይ ሰብስበሽ ስታያቸው ብቅ ብቅ የሚሉ ልጆች ናቸው። ሌሎች በጣም ብዙ ስሞች መጥቀስ ይቻላል የምናውቃቸው ያን ጊዜ። ለምሳሌ እንትን ያልኳቸው የምትቀርቢያቸውና በቀላሉ ልታወሪያቸው የምትችይ በአንዳንድ አጋጣሚ እነዚህ ነገሮች ሲያጋጥሙ ለምሳሌ ካርታ ስትጫወቺ ታወሪያለሽ አንዳንድ ነገሮች ያው የ student activist ኦች የሚባሉት እነዚህ ቀልጠፍ ቀልጠፍ ያሉት ተራማጅ ነን የሚሉት ውስጥ ናቸው። እነ መለስ ተክሌም፣ ለገሰ ዜናዊም፣ እነ አብዱልአዚዝም እነዚህ አንድ ላይ ያሉ ናቸው። እነ ገሰሰ የሚባል ልጅ ነበር፣ የትግራይ ልጅ ማስታውሰው፣ በኋላ ሞተ ይመስለኛል። እነዚህ ከምጣዱ ይታዩ ነበረ ገና ይብሰሉ አይብሰሉ የት ይድረሱ ሳይታወቅ ማለት ነው። ብቅ ብቅ ማለት የጀመሩበት ጊዜ ነበረ ያኔ። እንደምታውቂው ቡድናዊ ስሜት አለ። ለምሳሌ 6 ኪሎ ስብሰባ ሲጠራ ከጀርባ የሆነ ቡድን አለ፣ የሆነ አክቲቪስት ቡድን፣ በቃ የአንድ ቀልጣፋ ቡድን ይኖራል።
እሱ ነው ለተናጋሪው የሚጮህ ወይንም ተናጋሪውን
የሚዘረጥጠው ከሁለት አንዱ ነው። በነገራችን ላይ ይህንን ቃል ስትይ ትዝ የሚለኝ አንድ ኡምዱርማን ሬዲዮ የሚባል ነበረ፣ የሱዳን EDU መልእክት የሚያስተላልፍበት ነውና አንድ ጊዜ ስለ ሂስ ሲያወራ የዛሬውን ግምገማ እያሰብኩ እንደገና ስቃለሁ። ስለ ሂስ ሲያወራ ምን ይላል መሰለሽ? ሂስ እያሉ ሌላውን መዘርጠጥ፣ ግለ ሂስ እያሉ ራስን ማዋረድ፣ ሲያልፍም አይነካን ይላል። አዎ፣ እና ሳስበው ያስቀኛል። እነዚህ ሰዎች ዝም ብዬ ለመነሻ ላንሳቸውና ዘመቻ ሄደን ስንመለስ ነው በጣም በ slow የምናገኛቸው ብዙዎቹን። እዚህ አጠቃላዩ እንትን ውስጥ እንደዚህ ብቅ ብቅ የሚሉ ነገሮች ነው።
እንግዲህ የአውሮፓ ተማሪዎች ንቅናቄ፣ የአሜሪካ ተማሪዎች ንቅናቄ የሚለው ነገር ወደ አንድ የፖለቲካ ቡድን እየተቀየረ መጥቶ ስር እየሰደደ እዚህም ተመለሱ አይደለ?
መጥቶ ኢዙናና ኢዙዌ የሚባሉት ናቸው እንግዲህ አይደል? ኢዙዌዎቹ የአውሮፓዎቹ ተማሪዎች ናቸው። ኢዙና የዛኛው ነው። እንግዲህ እነ ኮምባት እንደዚህ የመሳሰሉት ጽሁፎችም እኮ ይደርሱናል ያኔ፣ እና እነሱን ስታነቢ አቅጣጫም ለማስያዝ የሞከሩ ጽሁፎች ናቸው። ጥሩ የንድፈ ሀሳብ የ theory ም እንትና base እየሰጠ ውትድርና ምንድን ነው፣ ወታደራዊ አስተዳደር ምን ይመስላል፣ ዲሞክራሲ አስተዳደር ምን ይመስላል፣ ኢትዮጵያ ምን መከተል አለባት የመሳሰሉትን ነገሮች እያነሳ የሚሄድ ትናንሽ booklet ይሁኑ እንጂ መሰረት የሚያስይዙ ናቸው። እንግዲህ በዚያን ጊዜ እንደ ማኦ መጽሐፎች መሆናቸው ነው። እንደዛ ያገለግላሉ ማለት ነው።
መጡ ሰዎቹም አይደለ?
በኋላ በኋላ መጡ። አዎ፣ የኢዙናዎቹም መጥተዋል፣ የኢዜዎችም መጥተዋል። የቀሩም የቀሩ አሉ። የኢህአፓዎቹም እንግዲህ በዛው ወደ አሲምባም የገቡ አሉ። ወይ ፓለስቲን በይው ምናምን የሚያጠኑበት ቦታ ሁሉ ሄደዋል። እንግዲህ በኋላ ይራመዳል። ግን ዞሮ ዞሮ ሁሉም ወደዚህ የሚመጡበት ground መፈልፈያ የነበረው ይሄ የተማሪዎች ንቅናቄ የሚባለው መሰረት ነው። ያ መሰረት ደግሞ ሲነሳ የጥቂት elites መልክ ነው የነበረው። ቡድን ምልሽ እንግዲህ ስማቸውን በኋላ በኋላ ስናነሳቸው እናውቃቸው ይሆናል። ቡድኖች አሉ። ቡድን እኔ ናዝሬትም የ student council ውስጥ የነበሩ በጣም active active የሆኑ ሰዎች ተማሪውን ትምህርት እንዲያቆም ለማድረግ ወረቀት ለመበተን ምን ለማለት የሚሰሩት አሁንም በቡድን ነው። ያ ቡድን መነሻ ይሆንና እየሰፋ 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 water circle እንደሚባለው እየሰፋ የሚሄድና ወንዙን ራሱን ውቅያኖሱን የሚሆን አይነት አካሄድ ያለው ይመስለኛል በግጥም ሳስበው። እና እነዚህ አካላት ቅድም እንግዲህ እንዳልኩሽ በወግ በጨዋታ እውቀትን ወደ ሕይወት መለወጥ እንዳልሽው ያረጉ ሰዎች አንድ፣ በትግሉ ውስጥ ጥቂት ጥቂት እንፋሎት ለሌላው በ conduction ም በ radiation ም በምንም የሚያስተላልፉ ሰዎች የተፈጠሩበት ትንሽ ትንሽ፣ ከአስተማሪዎቹም ደግሞ ኢትዮጵያውያን አስተማሪዎች እዚያ ውስጥ አልፎ አልፎ እየገቡ እየወጡ ከተማሪው ጋር መነጋገር የጀመሩበት፣ በ dormitory ም level እንዲሁ ስትሰባሰቢ ስተኚ የአገሪቱን ወሬ አውርተሽ ጀርመን የተናገረውን፣ ቢቢሲ፣ ቪኦኤ የተናገሩትን፣ በየሱቁ ተሰብስበን የሰማናቸውን ነገሮች እንደገና digest ማድረግ፣ እጅ የሰጡት ሰዎች ምን ሆኑ፣ የት ደረሱ ማየት፣ እነ መስፍን ስለሺን እነ ፀሐዩ እንቁስላሴን አይነት ታሪክ እየሰማሽ ፀሐዩ እንቁስላሴ ተሻገሩ አሉ፣ ጦርነት ሊከፍቱ ነው፣ በዚህ ገባ በዛ ዜና ይመጣልሻል። እሱን digest ታደርጊያለሽ። የተማሪው እንቅስቃሴ ደግሞ መቃወም አለብን፣ ይሄ መንግስት እኛን አይወክለንም፣ ህዝባዊ መንግስት ነው የሚያስፈልገን የሚለው ጥንስስ ሀሳብ ገና እየተረቀቀ ያለበት፣ ግን እንዳልሽው በአውሮፓና አሜሪካ በብዛት በ theory ም የበሰሉ፣ በእውቀታቸውም ትልቅ የሚባሉ፣ በእድሜያቸውም ትልቅ የሚባሉ really ሰዎች ተሰባስበው የመከሩበት የምንለው ጉዳይ ነው። እዚህ ወደ high school እንዲገባ ብዙ ጥረት ይደረግ እንደነበር አስታውሳለሁ። ከዩኒቨርሲቲ እንግዲህ እነ የማነ ግሪንፌስ ምናምን የሚባሉ በኋላ ኋላ እናነሳቸው እንችላለን። ከእድገት በህብረት መልስ ነው ስማቸው ሁሉም የወጣው ወደ ውጭ ብዬ ነው። አሁን ልክ እንደ ንፋሱ እያወራሁሽ ነው። አይሽ አሁን አንድ ማንሳት የምፈልገው ነገር ምን አለ መሰለሽ፣ ይሄ extracurricular የሚባል ነገር፣ ይሄ ከትምህርት መርሃ ግብሩ ውጪ ያለ እንደ ስፖርት አይነት እንቅስቃሴ፣ እንደ ፖለቲካ ውስጥ መግባት፣ group ፈጥሮ trip መሄድ፣ ጉዞ መሄድ፣ የስካውት አይነት ስሜቱ፣ እንደዚህ አይነቶቹ ነገሮች ቁልፍ ናቸው በጣም። እኔ እንግዲህ አንዱ ትርጉም ያለው ነገር መስሎ ከሚሰሙኝ አንዱ ወክማ ነው። ወጣት ወንዶች ክርስቲያናዊ ማህበር የሚባለው እና ወሴክማ የሚባለው ወጣት ሴቶች ደግሞ እና እዚያ ነበርኩ። አቶ ጸጋው አየለን ታውቂያቸዋለሽ? አረፉ ተባለ። ጸጋው አየለ ኃላፊ በነበሩ ዘመን እኔ የወክማ አባል ነበርኩ። ከተማሪው ትንሽ ከፍ ያለ ያስከፍሉሻል። ለተማሪ 2 ብር ከ50፣ ለአዋቂ 5 ብር የሚሉት ነገር አለ።
ለዩኒቨርሲቲ ተማሪ።
ለዩኒቨርሲቲ ተማሪ፣ አዎ። Table tennis ም ስለምወድ ይመስለኛል በከፊል፣ plus እንደው የወክማው ስርዓት ደስ የሚል ነገር አለው። ጂምናዚየሙ እዚህ ጋር አለ፣ ቮሊቦሉ እዛ አለልሽ፣ basketball እዛ አለልሽ። እንደዚህ በኋላ እነዚህ ሁሉ ማነሳቸው እንደ አስኳል የሚሆኑ ናቸው። ቅድም ከምናወራው group ካልኩሽ ስሜት ጋር አብረው የሚመጡ ናቸው። ተለውጠዋል። ወደ አንድ ድርጅት ወይ ወደ አንድ ፖለቲካ ድርጅት መንፈስ የተለወጡ ናቸው የምንላቸው ናቸው። በኋላ እዛ አባል ነበርኩኝ እኔና ሁልጊዜ ማታ ወደዛ ሄጄ ሳልጫወት ወደ class አልመጣም። ስለዚህ እዚያ ብዙ ወዳጆች አግኝቻለሁ። እንግዲህ ትልልቆቹ እነ ጸጋው አየለን ይዘሽ፣ ተስፋዬ ጃንጋ አለ፣ እነ ፍቃዱ ማሾ የሚባል ታውቂው ከሆነ ኃይለኛ የቮሊቦል ተጫዋች ነው። እነ ሰለሞን በቀለ ራሱ table tennis ስፖርት ውስጥ ነው አሁን። ዘማርያም የሚባል በጣም የሚገርመኝ ሰው ነበር። ዘማርያም ስዩም። ዘማርያም ስዩም የወክማም ተጫዋች ነው፣ የዩኒቨርሲቲም ተጫዋች ነው። ፊዚክስ ነበር የሚማረው። Physics or maths, I don't know፣ ፊዚክስ ይመስለኛል። በኋላ ሁለገቡ ስፖርተኛ በሚል የዩኒቨርሲቲው ጃኬት ተሸልሟል። ያኔ ሽልማት ነበር። አየሽ፣ አሁን እንዳሁን ማበረታቻ ነበረው።
ማበረታቻ።
ቴኒስ ተወዳዳሪ ነው፣ ቼዝ ተወዳዳሪ ነው፣ ቮሊቦል ተወዳዳሪ ነው፣ basketball master ነው ያለ ጥያቄ። እንግዲህ የእሱ ወንድሞች በኋላም ፖለቲካ ውስጥ የሚገቡ ደግሞ የምናውቃቸው ልጆች አሉ። ዘረ ማርያም የሚባል ደግሞ የእሱ ወንድም አለ፣ ማርቆስ የሚባል አለ። ሁሉም የወክማ almost የሻምፒዮኑ ቁልፍ ሰዎች ናቸው basketball team ኡ። አሁን እነዚህ ሰዎች እነ አብይ ማሞ፣ አካል ወልድ ከበደ table tennis የሚታወቅ ልጅ ነው። ዘሪሁን ቢያድግልኝ ታውቂዋለሽ። በኋላም ደግሞ እነ አዎ፣ ከዊንጌት የመጣ ነው።
ከዊንጌት የመጣ ነው እንግዲህ።
አውቃለሁ ግን አሪፍ basketball ተጫዋች እንደነበረ፣ ምናልባት የኢትዮጵያም ተጫዋች ነው። እነ መድኃኒት የሚባሉ የሴት table tennis በኋላ ውጭ ሁሉ የሄደች ምናምን ጥሩ ተጫዋች ነበረች። እንግዲህ ከወዲህ ደግሞ አበበ ጀርመን የሚባል የብረት ክፍል body builder አለ። እነ ጢቦ የሚባሉት ቦክሰኞች አሉ። እነ ግርማ ቻይና የሚባል ደግሞ በኋላ ደግሞ ሌላ ከፍተኛ ውስጥ የማገኘው ሰው አለ። እነሱ እንትን ናቸው። እነዚህ pillar ናቸው ለወክማ እንትን ውስጥ ስታይ። ለምን ያለ እነሱ አታስቢውም። እኔ አሁን ሲሄድ basket ካለ የማስባቸው ሰዎች አሉ። በቃ እነ ተስፋዬን ምናምን ካላየሽ፣ ቮሊቦል ስታይ እነሱን ካላየሽ፣ እነ ሰለሞንን table tennis ካላየሽ ያልተሟላሽ ይመስልሻል። እነዚህ ሰዎች ሁሉ ጋር እንግዲህ ሀሳብ ትለዋወጫለሽ። በኋላ የተወሰነም ደረጃ የዩኒቨርሲቲውን መንፈስ ወደዛ ማስተላለፍ አይነት ነገር፣ ዛሬ ተሰብስበን እንዲህ ብለን ነበር ብሎ አይነት ውይይት ማድረግ ምናምን የመሳሰሉ እንደ ውይይት ክበብም አይነት በኋላ ሴል በዩ እንደሱም የሄዱ አይነት ነገሮች አሉ። So ወክማውን በዚህ side ይዘሽ እንደ ስፖርት ቤት እና እንደዚሁ ለአእምሮ ብሩህነት አስተዋጽኦ ያደርጋል ብለን እንያዘውና ከዚያ እንግዲህ ራሱ አዲስ አበባ ዩኒቨርሲቲ ውስጥ ሶራ ጃርሶ የሳይንስ፣ ሽፈራው አጎናፍር የመላው ስፖርት ፕሬዚዳንታችን ነው። ጋሽ ሙሉጌታና ጋሽ ግርማ የቮሊቦልና basketball team ኡን team የሚያደርጉ ኃይለኛ ስፖርት ሰዎች ናቸው። እነዚህ ሰዎች በሚያስተምሩበት እኔ ቮሊቦል ውስጥ ነው ያለሁት። በቮሊቦል ውስጥ እንግዲህ በጣም ብዙ ልጆች እናገኛለን። ዘሪሁን ታደሰን ማስታወስ ፈልጋለሁ። Basketball ም ዘሪሁንም ተሸላሚ ነው እንደ ዘማርያም። ዘሪሁን ቼዝ በጣም ጎበዝ ነው። By the way ቼዝ ያን ጊዜ እንደ ማንኛውም ገበጣ ሁሉ፣ እንደ ድሮ ገበጣ በየቦታው ሰው የሚጫወተው ነገር ነው። እኔ ዛሬ እንደ ብርቅ ነገር ነው የማየው። እውነት ለመናገር አላይም።
ቼዝ የሚጫወት።
ክበቦች ውስጥ ቼዝ ሲጫወት ሰው አላይም። ምናልባት ዳማ አያለሁ። ቼዝ ግን በጣም አእምሮ የሚፈትንና መለኪያ ነው፣ ሚዛን ነው ይላሉ። እንግዲህ በዓለም አቀፍም እነ ካፕሮቭን ምናምን ማሰብ ነው። እና አለማየሁ ቢሻው አለ፣ አባ ሚልኪ መሐመድ አልሀቢብ በጣም የሚገርም ተጫዋች ነው። Basketball ተጫዋች ነው። ታውቂው ደርሰሽበት ይችላል።
የህግ
አዎ፣ CBA and Law የሚባል አንድ እንትን አለ። ህግና በእንትን አበበ ባልቻም B ውስጥ ይሁን እንጂ ተጫውቷል መሰለኝ እኮ። ተመስገን ጂፕሲ የሚባል አለ። አበበ የሚወደው ይመስለኛል። እንደውም ተመስገን ጂፕሲ በቃ ሁልጊዜ ነፍሳቸውን ይማረው ማለት ግድ ነው።
አንዳንዶቹን ነፍሳቸውን ይማረው እንበል እንግዲህ።
አዎ፣ እንግዲህ ጂፕሲ የተባለው ከ dorm dorm ብርድ ልብሱን እየያዘ የትኛውም ጋር ለማደር ፈቃደኛ የሆነ እንደ ዘላን የ dormitory ዘላን አይነት ነገር የነበረው ነው። በጣም ኃይለኛ ተጫዋች ነበረ። ግን በጣም ኃይለኛ ተጫዋች ነበረ። እነ ግርማ በቀለ፣ እነ ታዱ፣ እነ መሰረት ኦላና ብዙ የምትጠቅሻቸው በተለይ CBA and Law ውስጥ የነበሩ ማስታወሳቸው አሉ። ምን ለማለት ነው፣ 6 ኪሎም ስትሄጂ ስፖርት ነክ መንፈስ ያላቸው ሰዎች አእምሯቸውም አሪፍ ነው፣ ጨዋታ ይችላሉ።
ይገናኛሉ።
የግል የጓደኝነት ግንኙነታቸው በጣም ያምራል። እና እነዚህ ነገሮች ሰውን ሙሉ አድርገው የሚያሳድጉ ናቸው ዩኒቨርሲቲዎቹ ማለት ነው።
እውነት ነው፣ እውነት ነው።
እሱን አይነት ነገር ልልሽ ነው እየሞከርኩ ያለሁት። Table tennis ኤልያስ ስዩም የሚባል በጣም ጎበዝ ተጫዋች የት ነው ያገኘሁት? ዲሲ ይመስለኛል። ዲሲ አግኝቼዋለሁ። በጣም ጥሩ ተጫዋች ነው ኤልያስ ስዩም፣ ስታንዳርድ የምትዩ ማለት ነው። ትልቅ ተጫዋች ነው። እነ ጴጥሮስ የሚባል ከ engineering ነበረ። ታደሰ ሚናስና ዮሐንስ ሚናስ በ ground tennis የታወቁ ናቸው።
በጣም
ሳትደርሱባቸው አትቀሩም እናንተም ደርሰሽበታል ይመስለኛል።
ዮሐንስ ሚናስን ደርሼበታለሁ።
እነሱን አልረሳቸውም። አሁን እነዚህ ሁሉ እንግዲህ በእኔ በኩል ቮሊቦል የሚጫወቱት ልጆች እነ መስፍን፣ አክሊለ፣ ተውፊቅ፣ አለማየሁ፣ ቢሻው እነዚህ ሰዎች እንደ አንድ ቤተሰብ ነው የምትተያዩ በካምፓስ ውስጥ ሆነሽ። እንግዲህ imagine ማድረገው ምንድን ነው፣ የአንድ ትምህርት ቤት ተጫዋቾች የትኛውም class year ላይ ቢሆኑ ተገናኝተው ቤተሰብ የመፍጠር የመቧደን ኃይለኛ tendency እንደነበረ ስፖርቱም የሚያሳይ ይመስለኛል። ምክንያቱም በኋላም እንትና team ለምሳሌ አንድ ጊዜ ከመከላከያ ጋር ተጫወቱ ተባልን ስታዲየም ቮሊቦል፣ እና እኛ እንግዲህ ወደ national team መመረጥ ደረጃ ደርሰናል እንደ አቅማችን ማለት ነው። ያኔ ሄደን ከመከላከያ ጋር እንጫወት ሲባል midterm exam ላይ ነበር። እንዴ እኛ ፈተናችን እናጠናለን ወይስ እዛ እንጫወታለን? ደግሞ የዓለም ወጣቶች ቀን ይሁን የአዮማ ቀን ይሁን እንደዚህ ነገር ነው። ያው የአዮማ ቀን ይመስለኛል። እና ስታዲየሙ መካከል ላይ net ተዘርግቶልን እዛ ልንጫወት ነው። እኛ ደግሞ midterm እዚህ ጋር ነፍሳችንን አውጥቶናል። ያው ታውቂዋለሽ ፈተናው። ከዛ ያንን ይዘን እያለ እኛ አንጫወትም ወይ ጊዜው ምናምን ይተላለፍ አላወቅንም በአዮማ ምክንያት ምናምን መሆኑ። ኋላ ስንል አንድ ደብዳቤ መጣ። ከዛ አዎ ቀጭን ትእዛዝ ነው የሚባል ነው።
ቀጭን ትዕዛዝ የሚባል
ይህንን የስፖርት ምናምን በአዮማ በወጣቶች ምናምን ቀን የሚከበር በመከላከያና በአዲስ አበባ ዩኒቨርሲቲ መካከል የሚኖር ግጥሚያ የማትሳተፉ ከሆነ ከዚያድ ባሬ ሰራዊት ለይተን አናያችሁም።
መከላከያ።
ከዛ የማን ነው ፈተናው? እንሂድና እንጫወት አብዳችኋል እንዴ ተብሎ እንግዲህ ምን ማለት ነው? የሆነ ስሜት በአንድ ጊዜ ፈጥረሽ አንጫወትም ማለትን ያመጣንበትም የራሳችንም ሌላም ፖለቲካም ብትዩ ምክንያት አለው። ሁሉም በስሜት ግን ይግባባል ቶሎ። እና እነዚህ ሰዎች በስፖርቱ ግንባታና በአብዮቱ ግንባታ በቀለም ግንባታ ሶስት ነገሮች ነው የምታየው ውስጡ
አንድ አይነት ልምድ ውስጥ ያለፉ ሰዎች ናቸው። አስተሳሰባቸውም በዛው መልኩ አብሮ ይቃኛል።
ይቃኛል። አዎ አዎ ትክክል ነው።
ሳይነጋገሩ ይግባባል።
ስለዚህ አዎ ፈጥነው ሀሳብ ይወስዳሉ፣ በቃ ይወስዳሉ።
ብዙ ፈጥኖ
ከዛ ብዙም እንዳልሽው መነጋገር የለባቸውም። አዎ
አድማጮቻችን በሸገር 102.1 የእናንተን ሬዲዮ እያደመጣችሁ ነው። ይህን የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ሳምንት የጀመረው የነቢይ መኮንንና የመዓዛ ብሩ ጨዋታ ሁለተኛው ክፍል ያደመጣችሁትን ይመስላል። ለዛሬ የተዘጋጀው በዚህ ይደመደማል። ሳምንት ቀጠሯችሁን ከእናንተው ሬዲዮ ከሸገር 102.1 ጋር ካደረጋችሁ
አሁን ትልቁ ጥያቄ ተነሳ። ይሄ ዘመቻ እድገት በህብረት የሚባለው ነው።
እድገት በህብረት የእውቀትና የስራ ዘመቻ የሚባለው በጣም ብዙ ወጣቶችን ወደ ገጠሩ የኢትዮጵያ ክፍል የወሰደ ነው።
አዎ የኛ ጥላዬ ጨዋቃ ብዙ የዘፈን አስተዋጽኦ አድርጓል። እዛ ላይ ለመደው እግርሽ የሚለው በህይወት ግቢ የሚለው እንዲያ እንዲያ ሲል ነው ግዳይ የሚለው ነገር እና እነዛ የጅማ ህጻናት የሚባሉ ዘማሪያን አሉ።
በጣም በህይወት አዎ የቦሳ ኪነት የሚባሉት መስራት ነው።
የቦሳ ኪነት የሚባሉት መስራት ነው መስራት ነው መስራት ነው ጠንክሮ ካሉ በቃ በምድብ ወልቂጤ በወረዳ ምናምን የሚለው ይቀጥላል እንደማለት ነው።
የሚጠራ ስም ደግሞ በጣም በብዛት የጠራው የዘፈን ምርጫ ፕሮግራም አዘጋጅ የነበረው ጋሽ ጥሩነህ ማሞ ነው ኢትዮጵያ ሬዲዮ ላይ።
ጥሩ ነው። አዎ ልክ ነው። ይጠራል ነበረ። በጣም ብዙ ወረዳና አውራጃ አውቀናል። ባይዘ በዛ ምክንያት።
በጣም በጣም።
ይህና ሌሎች ጨዋታዎቹን ታደምጣላችሁ። ሸገር 102.1 የእናንተው ሬዲዮ።